ጊዜን የሚሰጠው። ሰው በራሱ ምንም የሚያደርገው ነገር የለም። ሰው በራሱ ምንም የሚያሰካካው ነገር የለም። እግዚአብሔር ጊዜን ይሰጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሺ፣ ስለ የበለጠ መሪነት ወይም excellent leadership ስለሚል እየተነጋገርን ነው። እንግዲህ ብዙ ሀሳቦች ነው የተነጋገርነው። ሲዲውን ገዝታችሁ መስማት አለባችሁ። አንድም እንኳን session ብታመልጣችሁ፣ አንድ ቀን እንኳን ቢያመልጣችሁ ሲዲውን ገዝታችሁ መስማት አለባችሁ። አንድ ቀን ብቻ ላይሆን ይችላል፣ ደግሞ ደጋግማችሁ ደጋግማችሁ መስማት ሊያስፈልጋችሁ ይችላል። ምክንያቱም አንድ ቀን መስማት ሙሉን ሀሳብ ላትረዱ ትችላላችሁ። ሙሉን ሀሳብ ላይመጣላችሁ ይችላል። ግን ደጋግማችሁ ደጋግማችሁ ስትሰሙ ብዙ ነገር እየተረዳችሁ ትመጣላችሁ። ኢየሱስ ጌታ ነው። Excellent leadership ወይም የበለጠ መሪነት በሚል ርዕስ እየተነጋገርን ነው። ራስን መምራት ምንድን ነው የሚለውን ከመሪነት አንዱ ሀሳብ ውስጥ እየተነጋገርን ነው። መሪነት በጣም አስፈላጊ ነው ብለናል። መሪነት አስፈላጊ የሆነበት ምክንያት መሪነት ወይም አገልግሎት በሰው ውስጥ ስለሆነ ነው ብለናል። በ material ውስጥ አይደለም፣ በገንዘብ ውስጥ አይደለም፣ በህንጻ ውስጥ አይደለም። አገልግሎት ያለው በሰው ውስጥ ስለሆነ ስለዛ ሰው መሪነት መማር በጣም ወሳኝ ነው ብለናል። ሌላ የተነጋገርነው ሰው በቤተሰብ፣ በህብረተሰብ፣ በአገርና በቤተ ክርስቲያን ታላቁ ሀብት ስለሆነ ነው። የመጨረሻው value የማይሰጠው ሀብት ሰው ስለሆነ፣ ሰው ደግሞ በአሉታዊም ሆነ በአዎንታዊ መልኩ መልስ የሚመልስ፣ respond የሚያደርግ ስለሆነ፣ ሰው በአሉታዊም ሆነ በአዎንታዊ መልኩ respond ያደርጋል። ወይ እሺ ይላል፣ ወይ እምቢ ይላል፣ ወይ ፈቃደኛ ይሆናል፣ ወይ ፈቃደኛ አይሆንም። ለምን? የራሱ ፈቃድ፣ ስሜትና ሀሳብ ያለው ስለሆነ። ይህን ሉዓላዊ ነጻ ፈቃድ ያለውን ሰው ለመምራት ሰው ይጠይቃል። ሰው ነው የሚጠይቀው። Material ሰውን አይመራውም፣ ገንዘብ ሰውን አይመራውም፣ የተለያዩ ነገሮች ሰውን አይመራውም። ሰውን የሚመራው ይሄ ነጻ ፈቃድ ያለውን ሰው ማርኮ ለስ follower ወይም ተከታይ ሊያደርግ የሚችል ሰው ነው ብለናል። ሰውን ለመምራት ሰው ራሱን በመምራቱ ይፈተናል ወይም test ይደረጋል ብለናል። ሰውን ለመምራት መጀመሪያ ሰው ራሱን በመምራቱ test ይደረጋል ብለናል። ሰውን ለመምራት ታላቁ መንገድ በምሳሌ መምራት ስለሆነ ነው ብለናል። ሰው ስለ መሪነት፣ ስለ ራሱ መሪነት መነጋገር ያለብን ታላቁ መሪነት፣ ወደር የሌለው መሪነት፣ በ effective በውጤታማነቱ 100% የሆነው መሪነት በምሳሌ የመምራት መሪነት ነው ብለናል። ስለዚህ ስለ ሰውየው መነጋገር በጣም አስፈላጊ ነው፣ ወይም ስለ ሰውየው የመሪነት ነገር መነጋገር በጣም አስፈላጊ ነው ብለናል። ራስን ስለ መምራት፣ ራስን መምራት የመሪዎች ሁሉ የመሪነቶች ሁሉ መሰረታዊ ፍላጎት ነው ብለናል። ሲጀመር ABCD ወይም ሀሁ ሂሃ ነው። ትምህርት ከሀሁ ሂሃ እንደሚጀምር እንዲሁ ራስን መምራት የመሪነት ሀሁ ሀሁ ነው ማለት ነው። ሰው ለሌላ መሪነት ሳይጠራ ለራሱ መሪነት ተጠርቷል። ሰው ሌላ ብዙ ኃላፊነቶችም ሳይሰጠው መጀመሪያ ራሱን እንዲመራ ተጠርቷል። ሌላ መሪነትን ባይኖረው ራሱን የመምራት ግን ግዴታ አለበት በምድር ላይ እስከኖረ ድረስ ብለናል። ሌላ የተነጋገርነው ሰው ራሱን መምራቱ ለሌላው መሪነት መሰረት ነው። ሌሎችን ለመምራት መሰረቱ ራስን መምራት ነው ብለናል። ካለበለዚያ መሰረት የሌለው ህንጻ ይሆናል ማለት ነው። ወይም ሰው ራሱን ምን ያህል መምራት መቻሉ የሌሎች መሪነት መሰረትና አንድ ህንጻ በጣም ሊሰራ ሲል በጣም አጥልቀው የሚቆፍሩ ከሆነ ይሄ ህንጻ በጣም ረጅምና በጣም ሰፊ ነው ብላችሁ ታስባላችሁ። ለምን? መሰረቱ ነው ህንጻውን የሚወስነው። እንዲሁ ሰው ራሱን መምራቱ ለሌላው መሪነት መሰረት ነው። ሰው ራሱን በመምራት በተዘዋዋሪ ሌሎችን መምራት ያስችለዋል። Automatically ሌሎችን መምራት ይችላል። ምክንያቱም ዓለም መሪነት የተጠማች ነች። ዓለም service አገልግሎት የተጠማች ነች። ስለዚህ ትክክለኛ genuine የሆነ እውነተኛ የሆነ መሪ ስታገኝ automatically መመራት ትጀምራለች። የኛ አድርግ አታድርግ boss መሆንም ሳይጨምርበት በሰው ራሱን በመምራቱ ብቻ በተዘዋዋሪ ሌሎችን መምራት ያስችሏል ብለናል። ሌላ የተነጋገርነው ለመሪነት ቃላችን ክብደት እንኳን የሚሰጠው ራሳችንን የመምራታችን ውጤታማነት ነው ብለናል። ሌሎች የተነጋገርናቸው ነገሮች አሉ፣ ግን ሰው ራሱን የሚመራው እንዴት ነው የሚለው መጀመሪያ የተነጋገርነው ሰው መሪ ለመሆን passion እሳቱ ያስፈልገዋል ብለናል። እሳት ያስፈልጋል ብለናል። ለመምራት እሳት ያስፈልጋል። እሳት ያስፈልጋል። እሳት በዓለማችን ላይ በጣም important እንደሆነ በመሪነት ህይወት ውስጥ በጣም important ነው። ሌላው ደግሞ የተነጋገርነው ራስን ማማጠን ያስፈልገዋል ብለናል። ስንነጋገር ሀብታም የሚባለው ሰው ለመኖር ብዙ ነገር የማያስፈልገው ነው። ሀብታም ማለት ለመኖር ብዙ የማያስፈልገው ነው። ለመኖር ብዙ የሚያስፈልገው ሰው ደግሞ ድሃ ነው ማለት ነው። ለምን? ለመኖር ብዙ ነው የሚያስፈልገው፣ ያለውም አይበቃው። ገብቷችኋል? ያለውም ስለማይበቃው ይሄ ሰው ድሃ ነው። ግን ሀብታም የሚባለው ሰው ለመኖር ብዙ የማያስፈልገው ነው። ሌላ የተነጋገርነው ደግሞ መሪ በፍቅር መምራት አለበት ወይም የፍቅር ሰው መሆን አለበት ብለናል። መሪ ከራሱ አልፎ flow የሚያደርግ ነገር ያስፈልገዋል ብለናል። Reach out የሚያደርግ፣ ህይወትን አሸንፎ የሚወጣ መሆን አለበት። በህይወት የሚዋጥ፣ በህይወት overcrowd የሚሆን፣ በህይወት overwhelm የሚሆን፣ የህይወት ጎርፍ የሚወስደው መሆን የለበትም። ማንኛውም ነገሮች የሚወስዱት መሆን፣ ራሱን አሸንፎ ሌሎችን reach out የሚያደርግ፣ ሌሎችን የሚደርስ መሆን አለበት ብለናል። ሌላው የተነጋገርነው መሪ ራስን ስለ መምራት ስናስብ መሪ የእምነት ሰው መሆን አለበት ብለናል። እምነት የሚያይ ሰው፣ በዘላለማዊ እይታ አይምሮ የተያዘ ሰው መሆን አለበት። ከምድር ያለፈ እይታ ሊኖረው ያስፈልጋል። ከምድር ያለፈ እይታ ከሌለው በስተቀር እንግዲህ እንደምታዩት ዓለም በሚያብረቀርቅ ነገር የተሞላች ነች። ኢየሱስን እንኳን ብሎታል፣ ብትሰግድልኝ እሰጥሃለሁ፣ ዓለም ሁሉ የኔ ነች ብሎታል። ኢየሱስ የሚያየው በምድር ላይ ያለውን በአይን የሚታየውን በዚህ በስጋ አይን የሚታየውን ብቻ ቢሆን ኖሮ በቃ ጨረስኩኝ ይል ነበር። ገብቷችኋል? ጨርሻለሁ፣ እንግዲህ የኔ መሰለ opportunity እግዚአብሔር ያዘጋጀው opportunity ነው ብሎ፣ እግዚአብሔር ያዘጋጀው እድል ነው ብሎ ይቀበል ነበር። ግን ኢየሱስ የሚያየው ሌላ ነገር አለ፣ የተሻለ ነገር አለ፣ ሰማያዊ ነገር አለ። እኛ ደግሞ ምን ብለናል? ወደ ክርስትና ስንመጣ ጠባቧን መንገድ ነው የመረጥነው። ግርግሩን በግርግር ውስጥ አንገባም ብለን እችን ጠባቧ መንገድ ነው የተከተልነው። እግዚአብሔርን ደስ የሚያሰኘውን ነገር ግን አስቸጋሪ የሆነች ጠባብ የሆነች በዲሲፕሊን የምንኖርባት መርጠን ነው እንጂ ሰው ልክ ከእናቱ ማህፀን ሲወጣ automatically የሚገባባትን እችን ሰፊዋን መንገድ መርጠን አይደለም። እሷን ንቀናት ነው የመጣ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ደግሞ አንዳንድ ሀሳቦችን እንነጋገራለን። መሪ ምን መሆን አለበት የሚለውን። መሪ ለእግዚአብሔር አሰራር ትዕግስት ያለው መሆን አለበት። መሪ ለእግዚአብሔር አሰራር ትዕግስት ያለው መሆን አለበት። ለእግዚአብሔር አሰራር ትዕግስት ያለው መሆን አለበት። እግዚአብሔር የራሱ አሰራር አለው። እግዚአብሔር ንጉስ ነው። አሜን። እግዚአብሔር ንጉስ ነው። ገብቷችኋል? እግዚአብሔር ተከታይ አይደለም። ፓስተር ዘውዴ አንዳንድ ጊዜ እንግዲህ እኛን ሲያሳድገን ስናጠፋ ምን ስንል ምን ይላል? ወይ እሺ በቃ እግዚአብሔር ምዕመን ይሁን እናንተ እግዚአብሔር ሁኑ ይላል። ነገሮችን በራሳቸው መንገድ ማስኬድ ስንፈልግ ማለት ነው። ግን እግዚአብሔር ንጉስ ነው። ኢየሱስ ጌታ ነው። እግዚአብሔር ንጉስ ነው። ገብቷችኋል? እግዚአብሔር ንጉስ ነው። በአሁኑ ጊዜ ንጉስ የሚለው ነገር አይገባንም። ለምን? ዲሞክራሲ ነው። ገብቷችኋል? እጅ አውጥተን ፕሬዝዳንቱን እንመርጠዋለን፣ እጅ አውጥተን እንሽረዋለን። ንጉስ ግን ማለት ይለያል። ንጉስ ማለት የፈለገውን ነገር የሚያደርግ ማለት ነው። ሙሉ ስልጣን ያለው ማለት ነው። ሙሉ ስልጣን ያለው ማለት ነው። እና እኛ ደግሞ ህዝቦቹ ነን፣ የእግዚአብሔር እኩዮች አይደለንም። ገብቷችኋል? እኛ ለራሳችን ብለን ነው ወደ እግዚአብሔር የተጠጋ ነው። እግዚአብሔርን ልንረዳው በአንዳንድ ነገር ልንረዳው አይደለም። እሱ ደግሞ ንጉስ ነው፣ የዘላለም ንጉስ ነው። ወደ እሱ ስትመጡ በሱ term ነው፣ በሱ ስምምነት ውስጥ ነው የምትገቡት። የራሳችሁን ስምምነት፣ እያንዳንዱ ሰው የራሱን ስምምነት ጽፎ አይደለም የሚመጣው። ይሄው እግዚአብሔር በዚች ግቡ፣ እናንተም ሕዝብ ትሆኑኛላችሁ፣ እኔም አምላክ ሆናችኋለሁ ብሏል። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር አሰራር ትዕግስት ሊኖረን ያስፈልጋል። በዚህ መንግስት ላይ፣ በእግዚአብሔር መንግስት ላይ፣ በእግዚአብሔር ቤተክርስቲያን የተሳካለት ሰው ለመሆን እግዚአብሔርን የምንጠብቅ መሆን አለብን። ገብታችኋል? ለምሳሌ ሁለት ነገሮችን የእግዚአብሔርን አሰራር ጥቅሶች ላንብብ፣ ፓስተር ቴዲ ያነብልናል። ምሳሌ 28:20፣ ምሳሌ 28:20 እና እንደዚህ ይላል። ምሳሌ 28:20።
የታመነ ሰው እጅግ ይባረካል።
የታመነ ሰው እጅግ ይባረካል ይላል። ያ ማለት ምንድነው? ታማኝ ለመሆን overnight አይደለም። It takes time። የታመነ ሰው እጅግ እስኪባረክ ድረስ ይባረካል። የታመነ ሰው ለመታመን ግን፣ ታማኝነትን ለማሳየት ግን በ overnight አይደለም። ገብቷችኋል? እሺ፣ ሌላው ደግሞ
ባለጠጋ ለመሆን የሚቸኩል ግን ሳይቀጣ አይቀርም።
ይኸውላችሁ እቺ ደግሞ አሰራር አለች በእግዚአብሔር መንግስት። ለስራ አትመችም አይደል እንዴ? ልትደነግጡ ትችላላችሁ አንዳንዶቻችሁ። እንዴ እንደዚህም አለ እንዴ? አዎ እንደዚህም አለ። ባለጠጋ ለመሆን የሚቸኩል አለ ንጹህ ሊሆን አይችልም። ንጹህ ሊሆን አይችልም። ባለጠጋ ለመሆንም ቸኩለ ንጹህም ሆነ አይቻልም፣ አይቻልም። ለምን? በሌላ አነጋገር ምን አለ? ገንዘብን መውደድ አለ የክፋት ስር ነው። በቃ የክፋት ገንዘብን መውደድ ማለት ክፋት የሚባለው ምንጭ መነደል ማለት ነው። የክፋት ስር ነው ማለት ነው። ገብቷችኋል? Uncontrollable ነው። የታመነ ሰው አለ እጅግ እስኪባረክ ይባረካል። ባለጠጋ ለመሆን የሚቸኩል ግን ሳይቀጣ ንጹህ ሊሆን አይችልም። ሰው ባለጠጋ ለመሆንም ቸኩሎ ንጹህ ሆኖ የሚባል ነገር የለም። ገብቷችኋል? ወይ ሰርቆ ነው፣ ወይ አጭበርብሮ ነው፣ ወይ ዋሽቶ ነው፣ ወይ ገሎ ነው። ብቻ የሆነ ነገር አለ አለ መጽሐፍ ቅዱስ። የሆነ ነገር ብቻ አለ አለ ንጹህ ሊሆን አይችልም አለ። ለምን? የእግዚአብሔር አሰራር አይደለም። እግዚአብሔር ሰውን የሚባርክበት አሰራር አይደለም። የእግዚአብሔር አሰራር አይደለም። ስለዚህ እግዚአብሔርን አሰራር መታገስ አለብን። ወደዚህ መንግስት ከመጣን የእግዚአብሔርን አሰራር መታገስ አለብን። እንደፈለግን የምንኖርበት መንግስት አይደለም። ገብቷችኋል? የእግዚአብሔር አሰራር አለ። እግዚአብሔር የሚሰራበት አሰራር፣ እግዚአብሔር ሰዎችን ሲባርክ በታማኝነት ነው አለ። የታመነ ሰው እጅግ ይባረካል። ባለጠጋ ለመሆን የሚቸኩል ግን ሳይቀጣ አይቀርም። Innocent ሊሆን አይችልም ይላል። በፍርድ ቤት ቀርቦ ንጹህ ሊሆን አይችልም። ባለጠጋ ለመሆንም ቸኩሎ የሆነ ብቻ አድርጓል፣ የሆነ ነገር ብቻ አድርጓል። እሺ ምሳሌ 13:11፣ ምሳሌ 13:11።
በችኮላ የምትከማች ሀብት ትጎድላለች።
በችኮላ የምትከማች ሀብት ትጎድላለች፣ መሰረት የላትም አለ። በችኮላ በቃ በችኮላ የምትከማች ሀብት ትጎድላለች። እሺ
ጥቂት በጥቂት የተከማቸች ግን ትበዛለች።
ጥቂት በጥቂት የምትከማች ሀብት ትበዛለች አለ። ለመሰላችሁ እግዚአብሔር ስለ ገንዘቡ አይደለም ግድ የሚለው። እግዚአብሔር ግድ የሚለው ስለ አስተዳዳሪው ነው። ገብቷችኋል? ገንዘብ ሰጥቷችሁ በዛ ገንዘብ ስጋዊ ፍላጎታችሁን የምታሟሉበት ከሆነ እግዚአብሔር purpose ኡን አልመታም ማለት ነው። ስለዚህ እግዚአብሔር መጀመሪያ አስተዳዳሪ ነው የሚሰራው፣ እናንተ ነው የሚሰራው። አመታት የሚፈጅበት እናንተን በመስራት ነው፣ ገንዘብ በመስራት አይደለም። እናንተን ሀብታም ለማድረግ micro second ይበቃዋል እግዚአብሔር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምን አለ? በፍጥነት የምትከማች ሀብት ትበተናለች አለ። ጥቂት በጥቂት ደግሞ የምትከማች ሀብት የታመነ ሰው የሚያከማቻት ሀብት ትበዛለች ይላል። ስለዚህ ይሄን የእግዚአብሔር አሰራር መታገስ አለብን። ይሄን የእግዚአብሔር አሰራር መታገስ አለብን። የእግዚአብሔር አሰራር መታገስ አለብን። እኔ ብዙ ጊዜ የማስበው ነገር አለ። እኔ በሚሊዮነሮች እቀናባቸዋለሁ። የምቀናባቸው ግን በገንዘባቸው አይደለም። አንድ ቀንም በገንዘባቸው ቀንቼ አላውቅም። ግን በማስተዳደር ችሎታቸው፣ በልባቸው ስፋት እቀናባቸዋለሁ። ገብቷቸዋል። የልባቸው ስፋት ያስቀናኛል። ለምን ከመካከላችን አሁን ብጠይቅ እስቲ በሕይወታችሁ ዘመን 50,000 አጥታችሁ lose አድርጋችሁ የምታውቁ ብል በጣም ጥቂት ሰው ነው የሚያወጣው። ወይም okay በሕይወት ዘመናችሁ 500,000 lose አድርጋችሁ የምታውቁ ቢባል ጥቂት ሰው ነው የሚያወጣው። እነዛ ሚሊዮነሮች ግን የሆነ time ላይ 100,000 lose አድርገዋል። ተጭበርብሮ ሊሆን ይችላል፣ ተሳስቶ ሊሆን ይችላል፣ ከሰው ሊሆን ይችላል። የሆነ time ላይ 500,000 lose አድርገዋል። የሆነ ብቻ lose አድርገዋል። ገብቷችኋል? እኛ እንደምናስበው ሚሊዮነርነት ማለት ሁልጊዜ ማካበት አይደለም። Lose ማድረግ የሚባል ነገር አለ። ግን lose ስታደርግ ምን ትሆናለህ ነው። Can imagine እዚህ ላይ ቆመን በህይወቴ 200,000 ብር lose አደርግ ምን እሆናለሁ የሚለውን ማሰብ ነው። ገብቷችኋል? አንድ ሰው እግዚአብሔርን ጠየቀው፣ ምን አለው? እግዚአብሔር 1 ሚሊዮን ለምን አትሰጠኝም ሲለው እግዚአብሔር ደግሞ እሰጣለሁ፣ ግን 100ውን በቀላሉ አንስተህ ለሰው ለምትሰጥ ሚሊዮኑን ልሰጥ ትችላለህ ወይ? እኔ ሳዛ አለው። አይ አልችልም አለ። በቃ ለዛ ነው አልሰጣለሁ። ኢየሱስ ጌታ ነው። ገብቷችኋል? ሊይዘው ይችላል። ገንዘብ ሊይዝ ይችላል። ይይዛል። ሰዎችን ይይዛል። አሁን የምታያቸው ገንዘብ ያላቸው ሰዎች ሁሉ የገንዘቡ ጌታዎች አይደሉም። ሁሉም አይደሉም ማለት አንዳንዶቹ ማለት ነው። ገብቷችኋል? አንዳንዶቹ የገንዘቡ የሰለጠነባቸው ሰዎች ናቸው። ሰላም የላቸውም፣ ደስታ የላቸውም። ገብቷችኋል? ባሪያ አድርጎ እያስተዳደራቸው፣ እያወጣቸው፣ እያስገባቸው፣ እያንጠባጠባቸው ነው። እግዚአብሔር ደግሞ ገንዘብ የሚባል ተራ ነገር እንዳንጠባጠባችሁ ስላልፈለገ ምን አለ? ለሁለት ጌቶች ልትገዙ አትችሉም። በቃ አንዱን ይወዳል፣ ሌላውን ይጠላል። አንዱን ይንቃል፣ ሌላውን አዎ በቃ ገብቷችኋል? የእግዚአብሔር አሰራር አለ። ለእግዚአብሔር አሰራር ትዕግስት ሊኖረን ያስፈልጋል። በቃ just slow down። ገብቷችኋል? እውነት ነው እኮ እንፈልጋለን። ስጋችን በተለይ ይፈልጋል። ባለጠጋ ለመሆን እንፈልጋለን። የተለያየ ነገር ጩኸት አለ። እንዴት ብዙ ነገር ጩኸት አለ። ግን slow down መሆን አለብን። ረጋ ማለት አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በገንዘብ ብቻ አይደለም፣ በመንፈሳዊም ነገር ረጋ ማለት አለብን። በመንፈሳዊ ነገር ገብቷችኋል? በቃ እግዚአብሔር ቶሎ እንዲያሳድግን የሆነ ነገር ውስጥ እንዲጨምር እንፈልጋለን አይደል? ግን እንደዛ የለም። ጥቂት በጥቂት የምትከማች ሀብት ነው ያለው። በቃ at the same time ጥቂት በጥቂት ነው። እኔ አሁን እናንተ ፊት ቆሜ እንደዚህ እንዳስተምራችሁ 20 ምናምን ዓመት ፈጅቶበታል እግዚአብሔር። ገብቷችኋል? ግን እኔ ጌታን ያገኘው ጊዜ በቃ የተማርኩበትን ትምህርት ቤት በጣም charismatic እና በጣም ኃይለኛ ትምህርት ቤት ስለነበረ ልክ ከ Bible school እንደወጣን crusade ተዘጋጅቶልን ምንሰብክ ነበር የሚመስለን። እና ሁሌ በቃ እግዚአብሔር ለምንድን ነው slow የሚሆነው በእኔ ህይወት፣ ለምንድን ነው shoot የማያደርገኝ ብዬ ነበር ማስበው። ሁሌ ገብቷችኋል? በቃ ለምንድን ነው ለምን slow የሆነብኝ ነበር እግዚአብሔር ይዘገይብኝ ነበር። ለምንድን ነው እንዴ ሁሉ ነገር አውቄያለሁ ነው የምለው። ገብቷችኋል? አንድ ፓስተር ጆኤል የሚባል አለ እዛ አብረን የምናገለግልና ልጁ ሁለተኛ ክፍል ሲገባ መጣ። የመጀመሪያው ቀን መጣና ይኸው አለው ታናሽ ወንድሙን፣ ከዛሬ ወዲያ ማንኛውንም ነገር ጠይቀኝ አለው። ገብቷችኋል? እንዲህ ነው የሚሰማን ሁል ጊዜ በቃ ማንኛውንም ጠይቀን ነው የምንለው። ግን እግዚአብሔር ብዙ ነገር አለ የሚቀር ይላል። ገብቷችኋል? አንድ ደግሞ የሌላ ጓደኛችን አባት ምን አለ፣ ልጁ ጥያቄ ጠየቀው። ጥያቄ ሲጠይቀው አላቅም፣ ይሄን ጥያቄ መመለስ አላቅም ሲለው ምን አለው? Daddy, you are not even in grade R አለው። ገብቷችኋል? Grade R ራሱ አልደረስክም ወይ?
በሱ ማለት grade R ማለት ሁሉንም አውቆ የጨረሰ ማለት ነው። ገብቷችኋል? Grade R እንኳን አልደረስም አለው። አያችሁ የሰው አስተሳሰብ። ስለዚህ የእግዚአብሔርን ቀስ ብላ የምትሄድ አሰራር መታገስ ግዴታ ነው። ኢየሱስ ጌታ ነው። ንጹህ ነገር ከፈለጋችሁ መንገዷችን ነች። ንጹህ ነገር ከተፈለገ፣ ንጹህ ነገር ከፈለገ መንገዷችን ብቻ ነች። ሌላ አቋራጭ የለም። አቋራጮች የሉም። ኢየሱስ ጌታ ነው። ስለዚህ ሀብታም ለመሆን መጨነቅ የለብንም። እንደው አንድ ወንድም ሲነግረኝ ምን አለ? አንድ ሀብታም ሰውዬ ጠሩኝና አለ መከሩኝ፣ ቁጭ አድርገዋል። ይኸውልህ አሉኝ አለ፣ እባክህ በሕይወት ዘመን ሀብታም ለመሆን እባክህ አትጨነቅ አሉኝ አለ። ይኸውልህ እኔም ተኛል አሉኝ አለ። እኔ መብላት መጠጣት ደስ መሰኘት እንጂ ሀብታም ሆናለሁ ብዬ ተጨንቄ አላውቅም። ግን የሆነ time ላይ የ4,000 ብር መኪና ነበረችኝ። Okay፣ እኔም የ4,000 ብር መኪና ላይ አልደረስኩም። እርግጥ ያው ታሪኩ ነው የምነግራችሁ። የ4,000 ብር መኪና ነበረችኝ። እሷን ሸጥኩና እንደዚህ አደረኩ። ከዛ ደግሞ ያችን እንትን አድርጌ እንደዚህ አደረኩ፣ እንደዚህ አድርጌ እንደዚህ አደረኩ። አሁን የወፍጮ ቤት፣ የከባድ መኪናዎች፣ የእርሻ ከብት እርባታ ባለቤት ነኝ። ግን አንድ ጊዜ ሀብታም ለመሆን ተጨንቄ አላውቅም አሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዓለም ላይ ያሉ ሚሊዮነሮች ቢሊዮነሮች ተጠየቁ። ምንድን ነው እናንተ ከሰው የተለየ ነገር ያደረጋችሁትና ቢሊዮነር የሆናችሁት ብለው ተጠየቁ። እና በቃ ሰው ሁሉ ጓጉቶ ነው ገብቷቸዋል። ምንድን ነው ቁልፉ ብሎ በቃ ሰው ጓጉቶ ሲጠየቁ አንድም እኔ ከሰው የተለየ ይሄንን አርጌ ሚሊዮነር ሆንኩ ቢሊዮነር ሆንኩ የሚል ሰው የለም። ለምን? Just life ኣቸውን እየኖሩ የእግዚአብሔር ስጦታ ነው በላያቸው ላይ ያደረገባቸው። ገብቷቸዋል። ስለዚህ ነው መፍጨርጨር የሌለብን። Just life ኣችንን መኖር ያለብን ለዛ ነው። የእግዚአብሔርን አሰራር መታገስ ያለብን ለዛ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ዳግ ሃዋርድ ሚል የሚባል የእግዚአብሔር ሰው ደግሞ ሲነገር ምን አለ? ኬኔት ሄገን ለምን ምንድን ነው እርሶ successful እንዲሆኑ ያደረጎት ምንድን ነው ተብለው ሲጠየቁ አለ ጸሎት ነው አለ። እኛ አንጸልይም አለ። መጸለይ ከሆነ እኛ አንጸልይም አለ። እና even እነዚህ የእግዚአብሔር ሰዎች አለ የተለየ successful ያደረጋቸው ነገሮች ራሱ አያውቁትም አለ። ስለዚህ እኛ ማድረግ ያለብን አለ እነሱን ኮፒ ማድረግ ነው አለ። ኮፒ ማድረግ ብቻ ነው አለ። ገብቷችኋል? ያ ማለት ምንድነው? Gift ነው። የሆነ time ላይ እግዚአብሔርን እየታመንክ ስትሄድ የሚመጣ gift ነው እንጂ በ calculation የምታመጣው ነገር አይደለም። በ calculation ቢሆን እኛ አንሰራውም እንዴ? እንዴ ገብቷችኋል? በ calculation እኮ አይደለም። እግዚአብሔር የብዙ ቤተሰብ ጥላ አደርግሃለሁ ሲል ሀብት ይሰጣል። ኃላፊነት እኮ ነው አይደል እንዴ? Stewardship እኮ ኃላፊነት ነው። ለምን ሀብት ሲበዛ በላተኞች ይበዛሉ። ባለሀብቱ ሀብቱን በአይኑ ከሚያየው በቀር ምንም አይጠቅመውም ይላል። ለምን? ከስሩ ያሉ ሰዎች ናቸው የሚጠቀሙት። ከስሩ ያሉ ሰዎች ናቸው ቤተሰባቸው የሚያስተዳድሩበት። ከስሩ ያሉ ሰዎች ናቸው ልጆቻቸው የሚያስተምሩበት። ገብቷችኋል አይደል? እንጂ ያው ተመሳሳይ አንድ plate ነው የሚበላው። የሚተርፈው ምንድነው? ጥላ መሆን፣ ሸክም። ገብቷችኋል? እዛ ተቀጥሮ የሚሰራው ሰው customer መጣ አልመጣ ይጨነቃል እንዴ? አይጨነቅም። በቃ he's covered። ገብቷችኋል? ተሸፍኗል። ባለሀብቱ ይጨነቅለት። እሱ ብቻ መጥቶ ስራውን ሰርቶ በወሩ መጨረሻ ገንዘቡን ተቀብሎ ለሚያስፈልገው ነገር መዋል ብቻ ነው። ገብቷችኋል? ይሄ ኃላፊነት ነው። ገንዘብ ማለት ኃላፊነት ማለት ነው። ገንዘብ ማለት ሌሎች የሚባረኩበትን ነገር በአደራ እናንተ ጋር መቀመጥ ማለት ነው እንጂ ገንዘብ ሀብት ማለት እንደ ትላንት እንደተነጋገርነው የሚሰለቀጥ ነገር አይደለም። ገብቷችኋል? ምንም አታረጉትም። በአደራ ይቀመጣል። ሰዎች ከስራቸው ያድጉበታል፣ ቤተሰቦቻቸውን ያስተዳድሩበታል። ስለዚህ ኃላፊነት ነው። After all ኃላፊነት ስለሆነ ለዚህ ኃላፊነት ነው መዘጋጀት ያለብን። ኢየሱስ ጌታ ነው። ለዚህ ነው የልብ ስፋት ሊኖረን የሚያስፈልገው። ስለዚህ የእግዚአብሔርን አሰራር መታገስ ያስፈልጋል። ሪክ ዋረን የሚባለው የእግዚአብሔር ሰው በ Purpose Driven Church በሚለው መጽሐፉ ላይ ስለ ወጀብ ይናገራል። ምን ይላል? በወጀብ ላይ የሚንሳፈፉ surf የሚያደርጉ ሰዎች ታውቃላችሁ አይደል? ያቺ ቦርዷ ላይ ቦርድ አለች፣ የሆነች የእንጨት ቦርድ አለች። ወጀብ ሲመጣ ከፍተዋት የሚያንሳፍፋቸው አለ አይደል? እንዴት እንደሚንሳፈፉም ራሱ ይገርማል። እና ስለሱ ነው የሚያስረዳው። ምን ይላል? የነዛ ስፖርተኞች ኃላፊነት ወጀብ ማምጣት አይደለም ይላል። የነዛ ተሳፋፊዎች ኃላፊነት ወጀብ እስከሚመጣ መጠበቅ፣ ወጀቡ ሲመጣ opportunity ውን መጠቀም ነው ይላል። ገብቷችኋል? በ life ም በተመሳሳይ ሁኔታ እንደዛ ነው። Basic የሆነ መሰረታዊ ነገር በህይወታችሁ እያደረጋችሁ የተለየውን extraordinary የሆነውን የእግዚአብሔርን አሰራር መጠበቅ ነው። አታመጡትም። አንድ ጊዜ በጣም አስብ ነበርና በቃ revival በቃ በሆነ ቦታ ለማምጣት በጣም አስቤ በቃ ገብቷችኋል። Revival ለማምጣት ስል እግዚአብሔር ተናገረኝ። ምን አለኝ? ምድር ሁሉ ከክብሬ ተሞልታለች አለኝ ሲጀምር። ስለዚህ አንተ የምታመጣው ዱብ የምታደርገው revival የለም አለኝ። ገብቷችኋል? ምን አለኝ? Revival ሲመጣ you will be a part of it አለኝ። የእሱ አካል ትሆናለህ እንጂ የምታመጣው revival የለም አለኝ። ገብቷችኋል? በ life ም እንደዚህ ነው። በ life ለእግዚአብሔር አሰራር ወጀቡ እስከሚመጣ መታገስ ነው። ወጀቡ ሲመጣ በዛ flow ማድረግ ነው እንጂ በ life የላችሁ የምንፈልጋቸው ነገሮች አናደርግም። በ life እግዚአብሔር የሚፈልጋቸውን ነገሮች ነው የምናደርገው። የኛ best አደረግን ሲባል በ revival ውስጥ ተዘጋጅቶ መጠበቅ ነው። ከዛ revival ኡ ሲመጣ አብሮ flow ማድረግ ነው። ገብቷችኋል? ብዙ ነገሮች ከኛ control በላይ ናቸው። ይህን ወደፊት ትማሩታላችሁ። እንግዲህ ብዙ ነገሮች ከኛ control በላይ ናቸው። ስለዚህ የኛ ኃላፊነት ምንድነው? የእግዚአብሔርን አሰራር መጠበቅ፣ ወጀቡን መጠበቅ። ወጀቡ ሲመጣ ከወጀቡ ጋር flow ማድረግ። ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር አሰራር ትዕግስት ይኑር። ሌላው ደግሞ የመጨረሻው point ምንድነው? ወንድማችን ያነብልናል። መክብብ ምዕራፍ 3፣ መክብብ ምዕራፍ 3 ቁጥር 12 እና 13። መክብብ ምዕራፍ 3 ቁጥር 12 እና 13።
ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅሁ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙ ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው።
Okay፣ እስቲ አንብብላቸው እንደገና።
ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅሁ።
እሺ።
ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው።
እሺ፣ አያይዘ መክብብ እዛው 5 ከ18 እስከ 20። መክብብ 5 ከ18 እስከ 20።
የሰው ዕጣው ይህ ስለሆነ እግዚአብሔር በሰጠው በጥቂት ዘመኑ ከፀሐይ በታች በሚደክምበት ነገር እርካታን ያገኝ ዘንድ መብላቱና መጠጣቱም መልካምና ተገቢ መሆኑን ተገነዘብኩ። እግዚአብሔር ለሰው ባለጠግነትና ሀብት መስጠቱ እንዲደሰትበት ማስቻሉ ዕጣውን እንዲቀበልና በሰውም እንዲደሰት ማድረጉ ይህ የእግዚአብሔር ስጦታ ነው።
አዎ፣ ሰው በስራው እንዲደሰት ማድረጉ የእግዚአብሔር ስጦታ ነው ይላል። እሺ።
እግዚአብሔር የልብ ደስታ ስለሚሰጠውም በሕይወቱ ዘመን ያሉትን ቀናት እምብዛም አያስባቸውም።
እሺ፣ በዚሁ በአዲስ ትርጉሙ መክብብ 3 12 እና 13።
ለሰዎች በሕይወት እያሉ ደስ ከመሰኘትና መልካምን ነገር ከማድረግ የተሻለ ነገር እንደሌለ አወቅኩ።
እሺ።
ሰው ሁሉ ይበላና ይጠጣ ዘንድ በሚደክምበትም ሁሉ እርካታን ያገኝ ዘንድ ይህ የእግዚአብሔር ችሮታ ነው።
እንደገና አንብብላቸው።
ለሰዎች በሕይወት እያሉ ደስ ከመሰኘትና መልካምን ነገር ከማድረግ የተሻለ ነገር እንደሌለ አወቅሁ። ሰው ሁሉ ይበላና ይጠጣ ዘንድ በሚደክምበትም ሁሉ እርካታን ያገኝ ዘንድ ይህ የእግዚአብሔር ችሮታ ነው።
የእግዚአብሔር ችሮታ ነው፣ ስጦታ ነው ማለት ነው። Okay፣ ምንድነው መሪ ህይወት ሸክምና ኃላፊነት ብቻ ሳይሆን ስጦታ መሆኑን የሚረዳ ነው። መሪ ህይወት ሸክምና ኃላፊነት ብቻ ሳይሆን ስጦታ መሆኑን የሚረዳ ነው። መሪ ራሱንም ሲመራ ለሌሎች ምሳሌ ሲሆን ራሱን የሚመራበት መንገድ ህይወት ኃላፊነት ብቻ ሳይሆን ስጦታ እንደሆነ በማወቅ መሆን አለበት። Is a gift፣ ስጦታ ነው። ህይወት ስጦታ ነው። ህይወት assignment የቤት ስራ ብቻ ሳይሆን ደስ ልንሰኝበት የሚገባ ስጦታ ነው። ህይወት ስጦታም ነው። ህይወት ስጦታም ነው። ህይወት ፍጻሜ አይደለም፣ ወይም life is not a destination። Life is not a destination. Life is a journey። ህይወት ጉዞ ነው እንጂ destination ወይም ፍጻሜ አይደለም። ገብቷችኋል? ፍጻሜ አይደለም። ለምሳሌ ከዚህ ተነስቼ ወደ ጅማ ብሄድ ሁሉም ማስበው ነገር ሁሉ ጅማ ስለማረገው ነገር ቢሆን በአዲስ አበባና በጅማ መሀል ያለውን life ኤን ምን አደረኩት ማለት ነው? አባከንኩት ማለት ነው። ገብቷችኋል? ግን ህይወት የሚባለው ነገር ፍጻሜ አይደለም። ህይወት ጉዞ ነው። ስለዚህ enjoy መደረግ ያለበት ነገር ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በመጽሐፍ ቅዱሳችን ላይ የጠፋውን ልጅ ምሳሌ ታሪክ ታውቃላችሁ። በሉቃስ ወንጌል ላይ የጠፋው ልጅ በተመለሰ ጊዜ ቤት የነበረው ልጅ ግን ደስተኛ አልነበረም እና ምን አለ አባትየው? እንዴ እንዴት ደስ አይልህም? ይሄ ልጅ ሞቶ ነበር ተመልሷል ሲለው ልጁ ግን ምን አለ? No, no, no፣ ይሄ ሁሉ ጊዜ እንደ ባሪያ ሳገለግልህ አዎ አንድ ነገር እንኳን አላረክልኝም አለ። አያችሁ፣ በቃ ከዕለታት አንድ ቀን አባቴ አደርገዋለሁ ብሎ፣ አባቱ እኮ ነው። ከዕለታት አንድ ቀን አባቴ አደርገዋለሁ ብሎ እየተመኘና እየሰራ እንደ ባሪያ እያገለገለ ነበር። ግን አባቱ እኮ ነው። ከዕለታት አንድ ቀን አባቴ አደርገዋለሁ ብሎ፣ ገብቷችኋል? አባቴ አደርገዋለሁ ብሎ ወይም በቃ የአባትነት favor ከሱ አገኛለሁ ብሎ ለአመታት እየሰራ ነበር። ህይወቱን enjoy እያደረገው አልነበረም። የሚያስበው ኃላፊነቱን ብቻ ነበር። የሚያስበው ሸክሙን ብቻ ነበር። ግን life እውነት ነው፣ assignment ነው፣ እውነት ነው። በዲሲፕሊን መፈጸም ያለብን ስራ ነው። ግን at the same time ደግሞ ረጋ ብለን ደግሞ enjoy ማድረግ ያለብን ነገር ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ተመልከቱ፣ የዛሬ 5 ዓመት ወይ 10 ዓመት የነበርንበት መንፈሳዊ ሁኔታ ነበረ። የምንመኛቸው መንፈሳዊ ደረጃዎች ነበሩ። አንዳንዶቹን አሁን ደርሰንባቸዋል። ግን ልክ ስንደርስባቸው መናቅ ጀምረናል። ገብቷችኋል? መናቅ ጀምረናል። አንዳንድ ሰው አታውቁም? አንዳንድ ሰው መሰብሰብ ብቻ እንጂ ማጠራቀም ብቻ እንጂ መጠቀም የማያውቅ ሰው አታውቁም? ይሰበስባል፣ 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 ግን አይጠቀምበትም። በሀብት ነው የምላችሁ። ይሰበስባል፣ አይጠቀምበትም። አንድ ቀን ወይ ሲሞት የሚኖርበት ቤት ሲፈተሽ ብዙ ሺህ ብር ተከምሯል። ይሄኔ እኮ በትንሽ ነገር ነው ታሞ የሞተው። ለምን? በቃ የሚያስበው ስለ መሰብሰብ እንጂ የገንዘብን ጥቅም፣ ገንዘብ ለምንድን ነው አላማው፣ ገንዘብ አላማው ምንድን ነው የሚባለው የለውም።
በቃ ገንዘብ ገንዘብ በሚለው ብቻ እንጂ አላማው ምንድን ነው? ለመጠቀም ነው አይደል? መቼም የሚሰበሰበው ለምንድን ነው? ለመጠቀም መሆን አለበት። እንደዛ ነን እኛ። ገብቷችኋል? መንፈሳዊ ነገር እንፈልጋለን፣ እግዚአብሔር ሊያሳድረን እንፈልጋለን። ግን ቁጭ ብለን celebrate አናደርገውም። ገብቷችኋል? አንደሰትበትም። የዛሬ 10 ዓመት እኮ ይሄ አሁን ያለንበት እኮ ተራራ ነው፣ ተራራ ነው። ይሄ አሁን ያለንበት እንዴ ሊደረስበት የማይችል እኮ ነው እንዴ። እንደ በቃ እንደ confess እያደረግን እኮ ነው የኖርነው። ገብቷችኋል? በልባችን አምነን እኮ በአእምሯችን ተጠራጥረን እኮ ነው የኖርነው። Really በግን በልባችን ስለነበር እውነተኛ እምነት ስለሆነ confess አድርገን ነው እንጂ አእምሯችን እኮ ጠራጥረው ነበር። ግን አሁን ስንደርስ ግን በቃ ደግሞ ሌላ ደግሞ ስንደርስ ደግሞ ሌላ ቦታ ሄደናል። ስለዚህ ይላችሁ በ life ድሎቻችንን ማጣጣም አለብን። ቁጭ ብለን ድሎቻችንን ማጣጣም አለብን። 6 ቀን ሰርተን በሰባተኛው ቀን እርፍ ማለት አለብን። ኢየሱስ ጌታ ነው። እርፍ ብለን እግዚአብሔርን ማመስገን አለብን። ምንም የትም አይሄድም፣ የትም አይሄድም። ሰባተኛው ቀን ስራ አልሰራ የትም ምንም የሚሆን ነገር የለም። እንኳን 7 ቀን ሳትሰራ 2 ቀን ሳትሰራ ኖራል። ምንም የሚሆን ነገር የለም። ይኸውላችሁ ምንም የሚመጣ ነገር የለም። Trust me። በሰባተኛው ቀን እረፍ። በቃ እኔ የሰራሁ እንደዚህ ነው ካለ እግዚአብሔር ምንድን ነው ማድረግ ያለብን? እግዚአብሔር ሰሪው እኮ ነው። ሰሪው እንግዲህ አንድ ዕቃ ስትገዙ ስላጠቃቀሙ ለማወቅ manual ኡን ታያላችሁ አይደል? Manual ኡ ምንድን ነው የሚለው? Manual ኡ ከዚህ ሊትር በላይ ውሃ ጨምርበት ካለ አጨምርበት እባክህ፣ ሊበላሽ ይችላል። በተመሳሳይ መልኩ እግዚአብሔር ምን አለ? በሰባተኛው ቀን እስቲ እርፍ በል፣ ምንም የሚመጣ ነገር የለም ካለ ምንድን ነው ማድረግ ያለብን? ምንም የሚመጣ ነገር የለም። የሰባተኛ ቀናችሁን ስራ አጠራቅሞ አይደለም እግዚአብሔር ሀብታም ያደረጋችሁ። ገብቷችኋል? እግዚአብሔር በጣም የገንዘብ ችግር ስላለበት የሰባተኛ ቀናችሁን ስራ አጠራቅሞ አይደለም፣ እረፍ አለ። እረፍ በቃ ጤነኛ እንድትሆን፣ ጤነኛና normal ሰው እንድትሆን በሰባተኛ ቀን እረፍ። ይሄ ብቻ አይደለም። በእያንዳንዱ የህይወት step ኣችን even በቀን እንኳን መጽሐፍ ቅዱስ የምታርፍበት ጊዜ ያስፈልጋል አለ። በኢዮብ ምዕራፍ 37 ቁጥር 7 ላይ ወንድማችን ያነብልናል። ኢዮብ 37 ቁጥር 7 ላይ ሰው ይኸውላችሁ እግዚአብሔር እኮ ስለሚያውቅ ነው፣ ያውቃል። በሳምንትም ማረፍ እንደማትፈልጉ ያውቃል። በቀንም ማረፍ እንደማትፈልጉ ያውቃል። ለዚህ እኮ ነው የሰባተኛውን ቀን ተናገረ፣ የቀኑን ደግሞ አስገደደ። ምን ማለት መሰላችሁ? እግዚአብሔር 12 ሰዓት ሰው የሚሰራበት 12 ሰዓት ሰጠና ብርሃን አደረገውና 12ቱ ሰዓት ጨለማ እንዲሆን አደረገ። Safe እንዳይሆን እኮ ነው። ገብቷችኋል? ካለበለዚያ መስራታችሁን ትቀጥላላችሁ። 24፣ 48፣ 36 ሰዓት እያላችሁ ስራ ቦታ ልትወድቁና ልትሞቱ ስለሆነ እግዚአብሔር ምን አለ? እስቲ ጨለማ አደርገዋለሁ አለ። አንብብላቸው። 37:7 ኢዮብ።
ሰው ሁሉ ስራውን ያውቅ ዘንድ
ሰው ሁሉ ስራውን ያውቅ ዘንድ
የሰውን ሁሉ እጅ ያትማል።
የሰውን ሁሉ እጅ ያትማል ይላል። ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል። በመደበኛው ትርጉም ላንብብላችሁ። 37:7 ስለ እግዚአብሔር አሰራር ኢዮብ እየተናገረ ነው። እንደዚህ ይላል፣ እርሱ የፈጠራቸው ሰዎች ሁሉ ስራውን ያውቁ ዘንድ እያንዳንዱ ሰው እንዳይሰራ ይገታዋል ይላል። ስለ ጨለማ እኮ ሲናገር ነው። እርሱ የፈጠራቸው ሰዎች ሁሉ ስራውን ያውቁ ዘንድ እያንዳንዱ ሰው እንዳይሰራ ይገታዋል ይላል።
እሺ፣ 6 እና 7 አንድ ላይ አንብብልን።
በረዶውንና ውሽንፍሩን ብርቱንም ዝናብ በምድር ላይ ውደቁ ይላል።
እሺ።
ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል።
አዎ፣ ጨለማን በማምጣት ማለት ነው። ጨለማን በማምጣት እግዚአብሔር የሰው ሁሉ እጅ ያትማል። ለምንድን ነው አለ? እንዳይሰራና የእግዚአብሔርን ስራ እስቲ እርፍ ብሎ ጨለማ እንኳን ፈቶ ቤቱ እንዲቀመጥ። እግዚአብሔር ምን ያህል እኮ ለዝምድና እግዚአብሔር ያለውን አመለካከት እኮ ነው። እናንተን miss ያደርጋቸዋል እኮ እግዚአብሔር፣ miss ያደርጋቸዋል፣ ይናፍቃቸዋል እኮ እግዚአብሔር። እዚህ እዛ እዚህ እዛ እዛ ስትሉ ይናፍቃቸዋል እኮ እግዚአብሔር። ስለዚህ እግዚአብሔር እንደውም mechanism ሲያወጣ፣ እንደውም ሰማይና ምድርን ሲፈጥር ቀንና ማታ የሚባል አለ። ምክንያቱም ሲናገር ኢዮብ ምን አለ? እጃቸውን የሚያትማቸው ጨለማ አምጥቶ እጃቸውን የሚያትማቸው እግዚአብሔር ስራውን ያስተውሉ ዘንድ ነው አለ። ቁጭ ይሉ ዘንድ ነው አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ግን አሁንም ይሰራል እንግዲህ መብራት አለ ምን አለ። ለማንኛውም ግን ቁጭ የምንልበትና በቃ እግዚአብሔር የሰጠንን የምናስብበት ጊዜ ያስፈልጋል። ገብቷችኋል? አሁን የምንኖረው ኑሮ እኮ የዛሬ 10 ዓመት እኮ ያለምነው ህልም እኮ ነው። ህልም እኮ ነው እንዴ! ህልም ሲደርስ ህልም መሆኑ ይቀራል እንዴ? አይቀርም። እኔ አንድ ጊዜ ፌስቡክ ላይ ምን ብዬ ጻፍኩ? I'm living my dreams ብዬ ጻፍኩ። በቃ ህልሞችን አሁን እየኖርኳቸው ነው። ኢየሱስ ጌታ ነው። አንዳንድ ሰው ይሄኛ ተስፋ ቆረጠ፣ በቃ ከዚህ በላይ ህልም የለውም ይላል። No ማለት አይደለም። ብዙ ህልሞች ናቸው ያሉት። ዛሬም ያለበት ኑሮ የዛሬ 7 ዓመት 8 ዓመት ያለምኩት ነው እንዴ። ሁሌ ህልም እያለምኩ እኖራለሁ እንዴ? የሚኖርበት ጊዜ የለም እንዴ? አለ እኮ። ህልማችሁን ደግሞ ቁጭ ብላችሁ ብትኖሩበት ማየት እኮ ነው። ህልም ማየት አይደለ እንዴ? ህልም እኮ ማየት እንጂ መኖር አይደለም። ደግሞ መኖር የሚባል ደግሞ ጊዜ አለ። ገብቷችኋል? አሁንም እኮ ተስፋ ቆርጬ አይደለም እኮ፣ ሌሎችም ህልሞች ደግሞ አሉኝ ገና የሚመጡ። ግን እነዚህ አሁን ያገኟቸውን ህልሞች እያጣጣምኩ ነው ያንን የምጠብቀው። ገብቷችኋል? አንዳንዱ ሰው ነገ ስላለው ተስፋ ዛሬ እንዴት እንደሚያጎሳቁለው ገብቷችኋል? ነገ ቡፌ ተደርድሮ ነው የምበላው ብሎ ባለው ተስፋ ዛሬ የሚበላትን ዳቦ እንዴት እንደሚያጎሳቁላት፣ no፣ አታጎሳቁላት። ደስ ይበል በቃ። ከፈለክ ቅርጽ እየሰጠ፣ ከፈለክ ኬክ እያስመሰልክ እየቆረጥክ፣ ጥሬ ደግሞ ከሆነ አንዳንዱን እየቀቀልክ አንዳንዱን እየቆላ በቃ በመልክ በመልክ እየደረደርካቸው በቃ enjoy ማድረግ ነው እንጂ ዛሬን enjoy ስላላረከው ነገ ይርቅብኛል ብለህ አታስብ። መያዣ አይደለም፣ መያዣ አይደለም። እግዚአብሔርን አታስገድደው። እግዚአብሔርን ደስ እያለ እየኖርክ ነው ተስፋ የምታደርገው። አንዳንዱ ዛሬን ስለገደለ እግዚአብሔር የሚያፋጥንለት ይመስላል። ነገን አያፋጥነውም እግዚአብሔር። ነገ ነገ ነው የሚመጣው። ኢየሱስ ጌታ ነው። ዛሬ ደግሞ እንግዲህ አላውቀውም ዛሬ ቀኑን May 12 ነው። June 12፣ June 12 2014 ተመልሶ አይመጣም። በቃ አጎሳቆልከውም፣ ተነጨነጭክበትም፣ ምንም አልከውም፣ ምንም አልከውም እያለፈ ነው። የምታስበውን ብፌ አንድ ቀን ይመጣ ይሆናል። June 12 2014 ግን ተመልሶ አይመጣም። That is the good news። ተመልሶ አይመጣም። ደስ ተሰኝበትም፣ እግዚአብሔር አመስግንበትም፣ እንደው እንደ መጠባበቂያ እንደው ይሄ ቀን ባለፈን አልክም፣ ይሄ ቀን ምነው በመሸ አልክም ይላል እኮ ከመርገም አንዱ መጽሐፍ ቅዱስ ላይ ምነው ቶሎ በመሸ ትላለህ፣ ምነው ቶሎ በነጋ ትላለህ ይላል። እንደዛ መሆን የለብንም። እኛ በበረከት የምንኖር ሰዎች ነው።
ኢየሱስ ጌታ ነው። እያንዳንዷን ያለንን opportunity እንጠቀምበታል። እያንዳንዷን single የሆነ ሰው አለ እንደው አላገባውም ግማሽነት ይሰማኛል ማለት የለበትም። ግማሽ አይደለም ሙሉ ነህ። እንጥፍጥፍ አድርገህ single ነትን ተጠቅመህበት እንደፈለግ ወጥተህ ወርደህ ወደ ትሄዳለህ። አመሸ ማን የማይል ሳይኖር church እያመሸ ከፈለክ አዳር በቃ ጌታን አገልግለህ ከፈለክ አሸ ለማገልገል በሌሊት ተነስተህ ብትወጣ ቀስ ብለህ ማትወጣበት ስታገባ ራሱ ፍንጥር ብለህ አይደለም የምትወጣው። ሌላውን ሰው እንዳልቀሰቅስ ብለህ ቀስ ብለህ 2-3 ደቂቃ ሊፈጅብህ ይችላል ለመውጣት። Single ስትሆን ግን ጠብ ብለህ ሁሉ ልትወጣ ትችላለህ። ታዲያ የኔ መሰለ opportunity አለ እንዴ? ኢየሱስ ጌታ ነው። ጥፍጥፍ አድርገን የምንጠቀምበት በቃ ለምን እግዚአብሔር የሰራት ቀን በሷም ሐሴትም በቃ እግዚአብሔር የሰራት ነች። እግዚአብሔርን ኦዲት ታደርገዋለህ፣ ሳንሱር ታደርገዋለህ እንዴ? እችን ቀን እግዚአብሔር የሰራ ሰርቶ የሰጠ ቀን ነች። እችን እግዚአብሔር ሰርቶ በሰጠ ቀን ካልተጠቀምክ ምን ከየት ይምጣሽ? ቻንስን ጨረስክ እኮ ማለት ነው። እግዚአብሔር ሰርቶ የሰጠን ካልተጠቀምክ ልጅ ደግሞ ስትወልድ በቃ እንደዛ ነው። በቃ ደስታ የሚባለው ሁሌ ማስተላለፍ። ልጅ ስትወልድ እንደው የልጅ እንደው ልጄ አንድ አመት ሆኖ በእግሩ ተራምዶ እንደው እያልክ ማለት የለብህም። በቃ enjoy him ከትንሽነቱ you have to enjoy him። ገብቷችኋል? Is a part of life። እንትን አይደለም፣ cloning አይደለም ያደገ ሰው የምንፈልገው። ገብቷችኋል? በቃ is nature። በቃ nature መታገስ እኮ ነው። በቃ ከ nature በላይ ለመፍጠን መሞከር የለብንም እንዴ። በቃ ብልጦች ሆኑ ይመስለናል አይደል? ሰዎች በቃ በሳይንስ ብልጥ ሆኑ መሰላቸውና no ለምንድን ነው 21 ቀን ዶሮ ለመፈልፈል 21 ቀን ለምንድን ነው የሚፈጅባት አሉ አይደል? ግን አሁን በቃ እነሱ ባሉት ምክንያት ስጋውም ለምንድን ነው አንድ ዶሮ እስከሚያድግ 3 ወር የሚቆየው ብለው ያው የራሳቸው ምክንያት አላቸው መቼም እንግዲህ ግን ለምንድን ነው 3 ወር የሚቆየው በ10 ቀን ዶሮ መድረስ ይችላል ብለው በ10 ቀን ዶሮ እያመጡ ስለሆነ እኛም ደግሞ ምግብ መብላት እየፈራን መጣ። ምክንያቱም በቃ በምን እንደሚያሳድጉት አናውቅማ። በ10 ቀን የእግዚአብሔር አሰራር አይደለም። ገብቷቸዋል። በ10 ቀን የእግዚአብሔር አሰራር አይደለም። ስለዚህ የሆነ ወይ ኬሚካል አለው። እናንተ በ10 ቀን የደረሰውን ምግብ ስትበሉ፣ ስጋ ስትበሉ እንዲሁ effect ኡ ተመሳሳይ በእናንተ ውስጥ ይሆናል። ትንሽ ልጅ ከሆናችሁ በአንዴ የማደግ ገብቷቸዋል። ግን የእግዚአብሔርን step የእግዚአብሔርን እንትን ደስ መሰኘት አለብን። ገብቷቸዋል። ብዙ ጸሎቶቻችን እኮ ተመልሰዋል። ግን በተመለሰበት ጊዜ already እኛ ሌሎች የጸሎት ርዕሶች ስላሉን ነው እኮ ስላልተመለሰ እኮ አይደለም። ግን already ያንን ትተነው ወደ ሌሎች ጸሎት ርዕሶች ስለተላለፍን ሁሌ ብዙ የጸሎት ርዕሶች ያልተመለሰ ይመስለናል። ግን ብዙ የጸሎት ርዕሶቻችን ተመልሷል። በአንድም በሌላም መልኩ ብዙ ጸሎቶቻችን ተመልሷል። ግን ስለረሳነው ጸሎቶቻችን እንደሆኑ ራሱ ረስተነዋል። በቃ ረስተነዋል። ግን እኮ ጸልየናል፣ really ጸልየናል፣ ጸልየናል፣ ጸልየናል። እግዚአብሔር በመንፈሳዊ ሕይወት እንዲያሳድረን ጸልየናል። ለሰው በረከት ለመሆን ጸልየናል። ብዙ ነገር ጸልየናል፣ ጸልየናል፣ ጸልየናል። ወደ ኋላ ተመለሱና እስቲ የጸሎት ርዕስ ስትጽፉ ወደ ኋላ ተመለሱና እዩት እስቲ። ብዙ ነገር የጸለያችሁትን እየኖራችሁት ነው። ግን really enjoy ያደረጋችሁት አይደለም። ገብቷችኋል? እያስተላለፋችሁ ነው። ደስታ የሚባለው ነገር እያስተላለፋችሁት ነው። ወደፊት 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 እያለ ነው። ግን ህይወት enjoy መደረግ ያለበት ነው። ስጦታ ነው። ኃላፊነት ብቻ ሳይሆን ህይወት ስጦታ ነው። ህይወት ስጦታ ነው። ህይወት ስጦታ ነው። ኢየሱስ ጌታ ነው።
ህይወት ስጦታ ነው። አንድ ሰው የተናገሩት ልንገራችሁ፣ በጣም ልቤን ነክቶኛል። ምን አሉ? Elementary እያለሁ አሉ፣ elementary ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት እያለሁ አሉ፣ high school ለመግባት የሞት ያህል ጓጓ ነበር አሉ። የሞት ያህል፣ I was dying ይላሉ። በእንግሊዝኛው በደንብ ይገልጸዋል። I was dying ይላሉ። በቃ የሞት ያህል ጓጓ ነበር አሉ። ከዛ high school ስገባ ደግሞ ኮሌጅ ለመግባት I was dying ይላሉ። በቃ በጣም ጓጓ ነበር አሉ። High school ከገባ በኋላ ደግሞ፣ ኮሌጅ ከገባ በኋላ ደግሞ ተመርቄ ስራ ለመያዝ ደግሞ I was dying ይላሉ። በጣም ጓጓ ነበር አሉ። ከዛ ደግሞ ስራ ከያዝኩ በኋላ ደግሞ ለማግባትና ልጆች ለመውለድ I was dying ይላሉ። በጣም ጓጓ ነበር አሉ። ስራ ገባው፣ ሚስት አገባው፣ ልጆች ወለድኩ። ልጅ ስወልድ ደግሞ ልጆቼ ትልልቅ እንዲሆኑ I was dying ይላሉ። በቃ አሁን እውነት ነው አሉ። ልጅም ወልጃለሁ፣ ልጆቼም አድገዋል፣ ትልልቆች ሆነዋል። ነገር ግን እኔ አርጅቻለሁ፣ መኖርን ረስቼ ነበር ይላሉ። But I forgot to live ይላሉ። መኖር ግን ረስቼ ነበር ይላሉ። ገብቷችኋል? በቃ መኖር የሚረሳ ሰው አለ። Can you imagine? እየኖረ እየኖረ መኖር የሚረሳ ሰው አለ። Achieve እያደረገ በህይወቱ ነገሮችን እያገኘ ግን መኖር የሚረሳ ሰው አለ። ስለዚህ መኖርን መርሳት የለባችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ባላችሁበት ቦታ ደስ ልትሰኙ ይገባችኋል። መቼም ሰይጣን የሚለው እንደዛ፣ ሰይጣን ምንም ነገር ብታደርጉ በቂ ነው አይልም። ልንገራችሁ፣ የእሱን ድምፅ ልንገራችሁ። ምንም ነገር አድርጉ በቂ ነው አይልም። ለእሱ ምንም በቂ አይደለም። ያም ሆነ እሱ እኮ አይደለም የላከን አይደል እንዴ? ከሳሽ እኮ ነው። በቂ አይደለም። በቃ ለሱ በቂ አይደለም።